በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሐዋርያው ቅዱስ ጳውሎስ በቆላስይስ ለሚኖሩ ምዕመናን በጻፈው መልእክቱ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ቆላስይስ ምዕራፍ 3 ቁጥር 1 በማለት የገለጸውን መለኮታዊ ቃለ እግዚአብሔርን መነሻ በማድረግ መልእክታቸውን ያስተላለፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ሥራ አስኪያጅ፣ የባሕር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ባሳለፍነው ሰኔ 14 እና 15 ቀን 2016 ዓመተ ምህረት በጁፒተር ኢንተርናሽናል ሆቴል በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል ለሁለት ተከታታይ ቀናት በተሰጠው የአህጉረ ስብከት ሥራ አስኪያጆች ስልጠና ማጠናቀቂያ ወቅት ያስተላለፉትን አባታዊ መልእክት እንደሚከተለው ያቀረብን በመሆኑ የብፁዕነታቸውን ወቅታዊና አባታዊ መልእክት እስከ ፍጻሜው እንድትከታተሉ ግብዣችንን ከአክብሮት ጋር እናቀርባለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር ግን በመንፈስ ቅዱስ የተቃኙ፣ ሩቁን አቅርበው ያዩ፣ የረቀቀውን አጉልተው የተረዱ፣ ትውልዱን ገና አስቀድመው በመንፈስ ቅዱስ ቃኝተው ይሄ ነው የሚጠቅመው ብለው ያዘጋጁልን ስለሆነ እጅግ የሚያኮራ መዋቅር ነው። ችግሩ ካለ የመዋቅር ችግር ሳይሆን የእኛ አለመስራት ብቻ ነው የሚያሳየው። ይሁን እንጂ ከዘመኑ ጋር ደግሞ መራመድ አለብን በሚል አሁንም አዳዲስ መዋቅሮች ተተክተው ጸድቀዋል። በቋሚ ሲኖዶስ በባለሙያዎች ገብተው ማለት ነው። የመዋቅሮች ዝርዝር ይላክላችኋል። ሰዓት ላለመውሰድ እዚህ ይሄ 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 ማለት ስለሌለብኝ በመዋቅር ውስጥ ዘመኑን ሊዋጁ ሊያስዋጁ የሚችሉ፣ እድገትን ሊያመጡ የሚችሉ፣ ቤተ ክርስቲያን በኢኮኖሚ ከፍ ልትል የምትችልበትን ቅድምም እዚህ የጠቃቀሳችሁትን አይነት ነገር ያቀፈ መዋቅር በቅዱስ ሲኖዶስ ጸድቋል። የመሪ ዕቅዱ አካልም ሆኖ በተግባር ስራ ላይ ይውላል። ወደ ሁላችሁም እሱ ይደርሳል። ስለዚህ ሁሉንም ስለነካችሁት ስላቀረባችሁት እሱን እንዳለ በቅደም ተከተል ወደፊት ልንሰራበት የሚገባንን አብረን እየተመካከርን የምንሰራበት ይሆናልና በእኔ በኩል በክትትላችሁ፣ በአቀራረባችሁ፣ በአመሰጣጠራችሁ እጅግ ደስ ብሎኛል። ደስ ይበላችሁ፣ እግዚአብሔር ያክብርልን። ሌላው ትኩረት ሊሰጠው የሚገባው እንግዲህ ማሰብ። አሁን ቅድሚያ ለማን እናስብ ልጠይቅ እስቲ ፈቃድ። ለላይኛው እናስብ፣ ለምድራዊው በመጀመሪያ? አቤት፣ የሁላችሁንም ፈቃድ ነው የምጠይቅ። ለየትኛው እናስብ? ለላይኛው። የሁላችሁም እምነት ነው። አይ ስንወጣ የማይከተልን ነገር እንዳንነጋገር፣ አብረውን የሚኖረውን እንጠይቅ፣ እናስብ። ግድ የለም እንደኔ ሀሳብ መጀመሪያ መቀመጫ ይባስ የሚባል ነገር አለ አይደለም? እስኪ መጀመሪያ ከታች ከኛ ለኛ እናስብ። እስኪ ለኛ እያሰብን ስላልሆነ ነው ይሄንን የምለው። ለኛ እያሰብን አይደለም። ቤተ ክርስቲያኒቷ የተሟላ የሰው ኃይል እያላት፣ ብዙ ሊቃውንት እያሏት፣ ብዙ ምሁራን እያሏት እንደሌሏት ቅድም ስገባ ዶክተር አካለ ወልድ ሲያቀርቡ ነበረ። አንዳንድ አህጉረ ስብከትን ምሳሌ እየጠቀሱ ከፊት እነዚህን ያሉ ይታያሉ። አንድ ሀገረ ስብከት ደግሞ እየታየ አይደለም፣ ሌሎች እየታዩበት ነው። በመድረኩ በሀገረ ስብከቱ ሀገረ ስብከቱን ደብቆታል ነው ያሉት። ይሄ ምንን አመጣ? ምንድን ነው ይህንን ሊያመጣ የቻለ ከተባለ ለራሳችን አለማሰባችንን ያሳያል። የተቀመጥንበትን ቦታ በኃላፊነት ራሳችንን የምንመግብበትን ራሳችንን የምናሳይበትን እንዳንታይ ራሳችንን ቤተሰባችንንም እንዳንመግብ ሌሎቹ ግፍፍ አድርገው ወስደው እኛን ለማስወጣት ተዘጋጅተዋል ማለት ነው።
ይሄ ለራስ አለማሰብ ነው። ለራሱ የሚያስብ ሰው ካለ የጠቅላይ ቤተ ክህነት ስራ አስኪያጅ የሚሰራውን ስራ እኔ ቁጭ ብዬ እኔ ራሴን ደብቄ ራሴን ሸፍኜ ሌላ ሰው ከሆነ የሚታይ እኔ የለሁም ማለት ነው። እኔ ከሌለው ደግሞ እኔ አይደለም ለቤተ ክርስቲያኒቷ ለራሴም እያሰብኩ አይደለም፣ ለስሜም ለክብሬም ለኑሮዬም እያሰብኩ አይደለም ብዬ ነው እኔ የምወስደው። እያንዳንዱ ስራ አስኪያጅም እንደዚያ መውሰድ አለበት። ከላይ ሊቀ ጳጳሱ፣ ከሊቀ ጳጳሱ ቀጥሎ ያለው ስራ አስኪያጅ በነገሮቹ ሁሉ በበጎም ሆነ በሌላ ሌላ ተጋድሎ የሚያስከትልም ይሁን መልካም ነገር ግንባር ቀደም ሆኖ ወጥቶ ባለቤትነቱን እኔ ነኝ ብሎ መግለጽ መቻል አለበት። አንዳንድ ጊዜ ግን ያቺ ደሞዝ የመጨረሻዋ እስካልተነካች ድረስ እኔ ምን አገባኝ ተወው እባክህ የሚለው በዝቷል። ይሄ ግን የሚያመራው መጨረሻ ላይ የዕለት ምግብንም ወደ ማሳጣት ነውና ለራሳችን እናስብ። አሁን አሁን ባለቤቶቹ በዝተዋል። የቤተ ክርስቲያን መሪዎች ተደብቀዋል። የቤተ ክርስቲያን መሪዎች ዝምታን መርጠዋል። ይህን ብናገር ይሄ ያስከትልብኛል፣ ይሄ ይመጣብኛል፣ ከዚህ ሁሉ አለመናገር እባክህ አንተ ተናገር ብለው ዘወር የሚሉ ሰዎች ተፈጥረዋል። ቤተ ክርስቲያኒቱ ደግሞ እንደዚህ አይነቱን ዝም ብላ በማየቷ በሌላ መልኩም የቤተ ክርስቲያኒቱ መሪዎችን ዝምታ የተመለከቱ አምመው ጠምጥመው ራሳቸውን ከፍ ከፍ አድርገው ባለቤቱ ነው ቤተ ክርስቲያን ሕልውናቸውን የማታውቃቸው ሰዎች በማህበራት ተደራጅተናል ካሉ ፈቅጄላችኋለሁ ብላ የማህበር ስም ያልሰጠቻቸው፣ በድርጅት ስም ተደራጅተናል ካሉ ፈቅጄላችኋለሁ ብላ የድርጅት ስም ያልሰጠቻቸው፣ ሁሮ መሃሩ ያላለቻቸው፣ በራሳቸው ብቻ በዘፈቀደ ካህንም ሊሆን ይችላል፣ ምዕመንም ሊሆን ይችላል፣ ወጣትም ሊሆን ይችላል፣ ሽማግሌም ሊሆን ይችላል። ብቻ ተደራጅቶ ቤተ ክርስቲያኒቷ መሪ ሰሪ የላትም፣ ከሲኖዶስ ጀምሮ እኔ ነኝ መሪ ሰሪ፣ እኔን ስሙ፣ እኛን ስሙ የሚሉ ተፈጥረዋል። ይሄ ማለት ለራሳችን አለማሰባችንን ያረጋግጣል። ለራሳችን ብናስብ እኔ ማነኝ እናንተ እንዲህ የምትል ብለን ተቃውሞ ማቅረብ እንችላለን። የዚች ቤተ ክርስቲያን ኃላፊ እኔ ነኝ ይላል የቤተ ክርስቲያኑ ኃላፊ። የገዳሙም በተመሳሳይ የወረዳውም የአውራጃውም ወይም የሀገረ ስብከቱ እንዲህ እያለ እስከ ላይ ድረስ እኔ ነኝ ኃላፊ ብሎ ለራሱ የሚያስብ፣ ለተሰጠው ኃላፊነት የሚያስብ፣ ኃላፊነቱን ለመወጣት ደፋ ቀና የሚል ሰው ምንደኛ በጎን ገብቶ እኔ ነኝ ጠባቂ ብሎ ጠባቂውን ላስወጣ ሲል ዝም አይልም። ይሄ ለራስ አለማሰብን ያመለክታል ብዬ በግሌ አስባለሁ። ስለዚህ ለራሳችን እናስብ። በተለያየ አደረጃጀት የላችሁም እያሉን ነው። የዋሁን ምዕመንም ለመንጠቅ እጅግ ሕሊናን ሊነኩ በሚችሉ ባልተጨበጡ፣ ባልተዳሰሱ፣ ከእውነትነት በራቁ፣ እውነትነት በሌላቸው ልቦለድ ድርሰቶችም ምንበለው በመሳሰሉት ሁኔታ የብዙ ምዕመናንን ልብ የሚጠልፉ እየበዙ ነው። በሌላ መልኩ በሐሰት መረጃ ባልተጨበጠ ባልተዳሰሰ እውነትን ወደ ሐሰት በመለወጥ ሐሰቱን ወደ እውነትነት በማምጣት ለራሳችን የማናስብ ሰዎች ተፈጥረን እነሱ እንኳን ለቤተ ክርስቲያኒቷ ለራሳቸው የማያስቡ በማለት ብዙ እየገሰገሱ መሆናቸውን እያየን ነው፣ እየተረዳን ነው። ስለዚህ ለራሳችን ካሰብን መጀመሪያ ኃላፊነታችንን ለመወጣት እንዘጋጃለን። የተሰጠንንም ለመጠበቅ ማንም ማን ላይቀማን፣ አካሄዳችንን አይቶ ላይንቀን፣ እኔ ነኝ መሪ ሰሪ ብሎ እጁን ላይዘረጋ፣ አንድ እርምጃም ላይራመድ፣ አይደለም የአካል የሐሳብ እርምጃ ላይራመድ የማድረግ ብቃቱ እድሉ ይኖረናል፣ ተሰጥቶናልና። መቼም ከመጀመሪያው ጀምሮ ብናይ ሐዋርያትን መረጠ ነው። የሐዋርያትን ስራ ቀምቶ ሐዋርያ ልሁን ያለ አይተናል። ካሉ አልፎ አልፎ ልዩ ታምር ተደርጎባቸዋል። በወርቅ በብር ለመግዛት ለመመሳሰል የሞከሩት የደረሰባቸውን እናውቃለን። የአርድእትን ስራ ልቀማ ያለ የለም። ያ ቅደም ተከተሉን ጠብቆ እኛ ዘንድ ደርሷል። ዛሬ ግን ብድግ ብሎ ፓትርያርክ መሆን የሚያምረው፣ ብድግ ሆኖ ሊቀ ጳጳስ መሆን የሚያምረው፣ ብድግ ብሎ እኛንን ሲኖዶስን የምንወክል የምን ሲኖዶስ የሚል ተፈጥሯል። ይሄ ለራሳችን አለማሰባችንን ያሳያልና የአካሄዳችንን ችግር ያመለክታልና ራሳችንን እናርመው ነው። ከዚያ በኋላ የላይኛውን ማሰብ እንችላለን። የላይኛውን ስናስብ ደግሞ የምድሩን እሱ ያሟላልናል። ምክንያቱም የላይኛው ጨካኝ አይደለም፣ እግዚአብሔር ነው እሱ። የላይኛው ስንል መንግስተ ሰማያትን መናፈቅ ነው። ወደ መንግስተ ሰማያት ወደ መንግስተ እግዚአብሔር ለመግባት መንግስተ እግዚአብሔርን ለመውረስ ራስን መግዛት ማስተካከል ነው። የእግዚአብሔርን መንግስት ለመውረስ ደግሞ የታችኛውን ጥሩ ሀሳብ እስካለን ድረስ ወደዚያ የሚከለክለን ማንም የለም። የታችኛው ካልተስተካከለ የምድሩ ቅጥፈቱ ይኖራል፣ ስርቆቱ ይኖራል፣ ሐሰቱ ይኖራል፣ ወንጀሉ ይኖራል። ይህንን የሚያደርግ ሁሉ የምድሩን ስላላስተካከለ፣ ስለ ምድራዊ ሕይወቱ ስላላሰበ፣ ስለ ሰማያዊ ሕይወቱም አላሰበም። የሁለት ዓለም ስደተኛ መሆኑ የማያነጋግር ሀቅ ነው። ስለዚህ ዛሬ ላይ የምናያቸው ነገሮች ሁሉ በጣም አደገኞች ስለሆኑ ይችን ቤተ ክርስቲያን እንጠብቃት። እያየን ነው። መቼም ዘመን መልካም ነው። ድሮ ድሮ ወሬኛ መባል ኃጢአት ነው አይደለም? ሊሰብሰብ ብለው የሚጫወቱ ሰዎች ቢኖሩ እንደው ትንሽ አንደበቱ ስስ የሆነ የነገር መቋጠር አቅምና ብቃት የሌለው ሰው ድንገት ሲመጣ ቢያዩ አይ የወሬኛ መጣ በሉ ደህና ሁኑ ደህና ሁኑ ብለው ይበተናሉ። ባዶ ቦታ ላይ ነው የሚደርሰው። ዛሬ ዛሬ ደግሞ ወሬ ዋጋ አውጥቷል፣ ሳንቲም አስገኝቷል፣ ኑሮ ሆኗል። ስለዚህ አይደለም እውነት የሆነ ወሬ የሚፈለገውን መልእክት ለማስተላለፍና የሚጠበቀውን ሳንቲም ለማግኘት ስምን ቀይሮ እውነትን ለውጦ እንዲስብና የሁሉን ሕሊና እንዲገዛ አድርጎ ማቅረብ የዘመኑ ውጤት ሆኗል። ስለዚህ በዚህ ዘመን ላይ ደግሞ እኛ ከዚህ በላይ ብልሆች ሁነን እውነት በሐሰት እንዳትደናቀፍ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ባሉባልታ ማንነቷ ስሟ እንዳይጠፋ እንዳትነቀፍ ተግተን ተናበን መስራት መቻል አለብን ነው። አይታችኋል። ባሳለፍነው ዘመን እስካሁንም ድረስ በተለያዩ አህጉረ ስብከቶች ብዙ ስራዎች፣ ብዙ አላስፈላጊ ነገሮች ተደረጉ ተብሎ ገሌ ሞተ፣ ቤተ ክርስቲያን ተቃጠለ፣ ክርስቲያኖች ሞቱ፣ ስደቱ፣ መፈናቀሉ ተብሎ ይነገራል። ስለማንናበብ በየቦታው ያሉ ኃላፊዎች ኃላፊነታቸውን በአግባቡ ስለማይወጡ ቤተ ክህነቱ ሀሳብ የለውም። ከላይ እስከታች እነሱ ስለ እንጀራቸው እንጂ ስለ ምዕመኑ፣ ስለ ቤተ ክርስቲያን፣ ስለማንም አይገዳቸውም። እኔን ነው የሚገደኝ ብሎ ምንም የማይመለከተው ሰውዬ ወሬውን ከፍ አድርጎ ያስተጋባዋል። ያ የዋሁና ቅዱሱ ምዕመን ደግሞ ቁስሉ ስለተነካለት ይሄ ነው እውነት የተናገረ ብሎ ቀጥታ ወደዚያ ዘው ብሎ ይሄዳል። ከዚያ በኋላ እኔና እናንተ ብንናገር ተሰሚነት የለንም፣ ከእውነት ርቀናል። መጀመሪያ ላይ ተናበን መስራት ያለብንን መስራት እስካልቻል፣ ለዚህ ነው ሐሰት እየነገሰ የሄደው። እውነትን የያዝን ሰዎች በሰዓቱና በጊዜው ሊነገር ለሚገባው ሰው ሊቀርብ ለሚገባለት አካላት የሪፖርት አቀራረብ ስልት ባለመኖሩ፣ መናገር ልምዱ ባለመኖሩ፣ ዝም ብለን በማሳለፋችን ብቻ ኃላፊነታችንን በመዘንጋታችን የቤተ ክርስቲያኒቱ ኃላፊ ነን ባዮች ራሳቸውን የሾሙ ቅድስት ቤተ ክርስቲያን በዚህ ስብሰባ በዚህ ሲኖዶስ ኃላፊነት ሰጥታቸዋለች የማይባሉ በሰጠቻቸው ኃላፊነት ላይ ደግሞ የተቀመጡ የተሰጠቻቸውን ኃላፊነት በቅጡ ያልተወጡ በቤተ ክርስቲያን ላይ ብዙና ብዙ ሲሉ እንሰማለን። አስታውሳለሁ በውጭ ዓለም እኔም ትንሽ ቆይቻለሁ። ሶስት አራት አይነት አኗኗር ነበር በሰዓቱ እኔ በነበርኩበት። የአገር ቤቱ ተብሎ የእናት ቅድስት ቤተ ክርስቲያን አጥቢያ አብያተ ክርስቲያናት በአገር ቤቱ ሲኖዶስ የምትመራ ተብላ አለች። የስደተኛው ተብላ የምትመራ ቤተ ክርስቲያን አለች። የገለልተኛው ተብላ የምትመራ ቤተ ክርስቲያን አለች። ሁሉም የኛ የሚሉ ደግሞ የሚመሯት ቤተ ክርስቲያን አለች። ስንት ቤተ ክርስቲያን ነበረች? አራት አይነት። የኢትዮጵያ ቤተ ክርስቲያን፣ ስደተኛው ሲኖዶስ፣ ገለልተኛው፣ ሁሉም የኔ ነው ባይ ነበር ማለት ነው። ሁሉም በየፊናው ነው ግን የሚኖረው። በዚያ ላይ ለመጥቀስ የፈለግኩት ብዙ ካህናት፣ ብዙ መነኮሳት በቦርድ የሚገለባበጡ የቅዳሴውን የስብከቱን ስርዓት እንኳ በቅጡ ስልጣን ኖሯቸው የመናገር አቅም የሌላቸው፣ አሳጥሩ ሲሏቸው የሚያሳጥሩ፣ አስረዝሙ ሲሏቸው የሚያስረዝሙ፣ አቁሙ ሲሏቸው የሚያቆሙ፣ ከኪዳን ከነኪዳን አቅም ሁሉም ኪዳን ከተደረሰ ሰዓት ስለሚወስድ ሶስቱን ብቻ የነጉን አድርሱ ሲባሉ የሚያደርሱ ነበሩ። ያችን የሚያገለግሏትን ቤተ ክርስቲያን እንኳ የመምራት አቅም የሌላቸው፣ ጅብ በማይታወቅበት አገር ሄዶ መጨረስ አለብኝ ያለውን ይበል እና አሁን አሁን ዛሬ ዛሬ ደግሞ በጎ ሀሳባቸውን ለቤተ ክርስቲያን ቢመግቡ እሰየ፣ ቅን አመለካከታቸውን ከቤተ ክርስቲያን ጎን ቆመው ስለ ቤተ ክርስቲያኒቱ ቋሚ ጠበቃ ቢሆኑ እሰየ፣ እኛ ምን እንርዳ እንምጣ ጥሩን ቢሉ እሰየ፣ እንጠራለን፣ ለመምጣት ያውቃቸው፣ እንመድባለን። ስራም ካሉ እኔ ኃላፊነት ወስዳለሁ። የሚፈልጉት ቦታ እንመድባቸዋለን፣ ይምጡ፣ አብረን እንስራ። ዝም ብሎ በባዶ ሀገር ቁሞ ዘራፍ ማለት ግን አያዋጣም። ያለ ቦታው ጩኸት ጥሩ አይደለም። ያለ ቦታው ፍከራም ጥሩ አይደለም። ዋሻ ውስጥ ተደብቆ አድራሻው የማይታወቅ ቦታ ላይ ሆኖ እኔ ጀግናው ቢል ሌላ ጥያቄ ነው። በቀድሞ አነጋገር አንድ አይነ ስውር፣ ዛሬ አይነ ስውራን ትናንትም አይናማ ናቸው እውነት ለመናገር ግን አንዳንድ ደግሞ አለ አይደለ ልቡም አይኑም ሲጠፋ አስቸጋሪ ነው። ስለዚህ ልቡም አይኑም የተጋረደበት ያለ አቅሙ ተንጠራራና ሸፈትኩ አለ። ከዛ በኋላ ምንም ስለሱ ቢያዳምጥ ወሬ የለም እና እንደ ወሬ ናፍቆት ስለ እኔ ምን ይላሉ ሰዎች ስለ እኔ ሽፍትነት አለ። እረ እንደው ሲደነባበር አንዱ ገደል እንዳይወድቅ እያሉ ነው የሚያዝኑልህ አሉት። ምኞቱ ባዶ ነበር። እሱ የፈለገው ሌላ ነው፣ የተወራው ሌላ ነው። ጀግንነትም ቦታ ይዞ ነው፣ ፊት ለፊት ቆሞ ነው። ያሳስርም ያስገድልም ያደናቅፍም ያስቀጣም ምንም ይበልም ፊት ለፊት ቆሞ ነው። ከነፃ ምድር ላይ ተቀምጦ እንደፈለገ መሆን ይሄ ተራነት ነው። ራስንም አለማወቅ ነው። አላስፈላጊም መንጠራራት ነው። ከቦርድ ነፃ ሳይወጣ ቤተ ክርስቲያን ነፃ አወጣለሁ ማለትም የበደል በደል ነው። መጀመሪያ እያንዳንዱን ቦርድ ነፃ ይውጣ። ቢያንስ እኮ የኢትዮጵያ ካህን ነፃ ሆኖ መስቀሉን ይዞ ፊት ለፊት ቆሞ ነው። ቤተ ክርስቲያኒቱን እየመራ ነው፣ እየተጋፈጠ። የኢትዮጵያ ሊቀ ጳጳስ እዚህ የሚኖርም ሆነ በሊቀ ጳጳስነት በቅድስት ቤተ ክርስቲያን የታቀፉ ስርዓቷን የሚጠብቁ ፊት ለፊት ሆነው ነው። ለእኔ ከቤተ ክርስቲያኔ በላይ ምንም የለም። ዛሬም ነገም እስከ መጨረሻው ሀቅታ ድረስ ለእኔ ቤተ ክርስቲያን ነች። ስለዚህ ለቤተ ክርስቲያን ፊት ለፊት ሆነን በጥበብ በትዕግስት በፍቅር ቤተ ክርስቲያን ስራዋ በማስተማር ነው ሁሉን የምታልፈው፣ በማሳመን ነው ሁሉን የምታልፈው። በአድማ አይደለም፣ በጦርነት አዋጅ አይደለም። ሰይፍን የመዘዘ በሰይፍ ነው የተባለው። ስለዚህ ይህንንና ይህንን የረሱ ሰዎች እንደሌለን እየቆጠሩ የሚያወሩትን ሁሉ አብረን የምናዳንቅ ካለን ኃላፊነታችንን መሸሽ ስለሆነ ለምድሩም ለላይኛውም እናስብ። የዚያ ጊዜ ትልቅ ግባት ይኖረናል። ኃላፊነታችንንም ሰዎች ያውቁታል። ስለዚህ በውጭ ዓለማትም ሆነ በሀገር ውስጥ ላሉት ጥሪያችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሪዋ አብረን እንስራ፣ የጎደለን ካለ አሳዩን፣ የሳትነው ካለ አመላክቱን፣ አቅም አንሶን ከሆነ እርዱን፣ ቤተ ክርስቲያኒቱን እናሻግራት። የቤተ ክርስቲያን ጥሪ ነው። ለዚህ ነው አሁን ይሄ ሁሉ ጥሪ እንደገና ወደ ወቀሳ ዞሯል። ስልጠናዎች ሁሉ ገዳማቱ፣ ሊቃውንቱ የእናንተ እንደዚህ መጥራት ወደ ወቀሳ ዞሯል። ፊት ጥሩ ሲሉ ነበር። ለምን እንዲህ አይደረግም ሲሉን ነበር። ስናደርገው ደግሞ ወቀሳዎች በዝተዋል። ሰዎች በሚቀዱት ቦይ የምትፈስ ቤተ ክርስቲያን የለችም። ከፖለቲካ ጋር አሰበጣጥራና ተዛምዳ ቤተ ክርስቲያን አትሄድም። ቤተ ክርስቲያን የራሷ ቀጥ ያለ መንገድ አላት። የራቁትን የምታቀርብበት፣ የጠመመውን የምታቀናበት፣ የተዛባውን የምታስተካክልበት፣ እውነት የራቀውን እውነቱን በጥብጣ ግታ የምታሳምንበት መንገድ አላት። በዚህ መንገድ እንስራ የሚል ሁሉ የምድሩን የሳንቲሙን የስጋዊውን ኑሮ ብቻ ሳይሆን የላይኛውንም በማሰብ አንድ ቀን በእግዚአብሔር ፊት መቆም መኖሩንም በማረጋገጥ ቤተ ክርስቲያኒቷን ልናሻግራት ይገባል። ስለዚህ ከዚህ በኋላ ለምንሰራው ስራ ሁሉ የተከበራችሁ የየአህጉረ ስብከቱ ስራ አስኪያጆች ከአጥቢያ ቤተ ክርስቲያን ጀምሮ በስራችሁ ያሉትን የሚደርሰውን በጎ ነገር የደረሰለትን ክፉ ነገር የደረሰበትን በመለየት በጋራ በጸሎት የምንወጣውን በጸሎት፣ በአቤቱታ የምንወጣውን በአቤቱታ፣ በጋራ በምህላ ምህላ መያዝ ባለብን ምህላ በመያዝ፣ መጮህ ባለብን ደረጃ ደግሞ በመጮህ ኃላፊነታችንን እንድንወጣ እንናበብ ነው። ዝም ብለን የሚነገረው ነገር ሁሉ አሟቂ አድማቂ አንሆን። አላስፈላጊም ነገር ቤተ ክርስቲያኒቱን ያጠፋታል። እንደ እግዚአብሔር ፈቃድ መቼም እርግጠኛ ነኝ በዘንድሮ በግንቦት ርክበ ካህናት ያልተጨነቀ ካህን ምዕመን ነበረ እንዴ? እዚህ ውስጥ ያልተጨነቃችሁ ነበራችሁ? ከባለፉት ዓመታት ይልቅ በዘንድሮ ርክበ ካህናት ሁላችሁም ተጨንቃችኋል። በሚናፈሰው ወሬ፣ በሚደረገው የወሬ ጦርነት ሁሉም ተጨንቋል። ዘንድሮ ቤተ ክርስቲያን አለቀላት፣ አባቶች በቃ መለያየታቸው ነው መፍረሷ ነው የሚል ነበር። ግን እኮ ይችን ቤተ ክርስቲያን የሚመራት መንፈስ ቅዱስ ነው። በጽኑ አለት ላይ የተመሰረተች ናት። በሰዎች ነገረ ስራና ቧልታ የምትናድ የእምቧይ ካብም አይደለችም። የእኛን ደካማነት የታቹን እንጂ የላዩን አለማሰባችንን የምድሩን እንጂ የሰማዩን አለመናፈቃችንን ስለምናይ ነው ወደ ጠበበ መንገድ የምንገባው። መንፈስ ቅዱስ መሪዋም ስለሆነ ይኸው ብፁዕነታቸውም አሉ። እንደ ዘንድሮው ደግሞ ጤናማ ሲኖዶስ አልተካሄደም። እጅግ ጤናማ የሆነ በንግግሩ፣ በአቀራረቡ፣ በማሳጠር ነገሮችን በማሳጠር 5 ቀን ብቻ ነው ስብሰባ የተደረገ። ከ22 በላይ 24 አካባቢ አጀንዳዎች ተቀምጠው 21 ናቸው በጠቅላላ የታወጁት። በመካከል የገቡ አጀንዳዎች ነበሩ። የመጀመሪያው ረቡዕ ቀንና ቅዳሜ ቀን ግማሽ ግማሽ ቀን አንድ ቀን በሉት። ከዚያ በኋላ ሌሎች 4 ቀናት ናቸው የወሰዱት። በ5 ቀን ነው የተጠናቀቀ። ለምን? መንፈስ ቅዱስ መሪዋ ስለሆነ። እያንዳንዱ አባት ከመንፈስ ቅዱስ መሪነት ወጥቶ መንደር ላይ ቢያወራ እዚያ ሲደርስ የትም ሊደርስ ስለማይችል፣ ምክንያቱም እውነት እውነት ስለሆነ የማታ ማታ እግዚአብሔር እንዲህ ነው ቤተ ክርስቲያኒቱን የሚጠብቃት። ስለዚህ እኛ ራሳችን ተሰነካክለና ተደነቃቅፈን እንዳንቀር ይችን ቤተ ክርስቲያን ጠብቃት። አንዳንድ ሀሳቦች እንዲህና እንዲህ መጨረሻ ላይ የተነሱ ነበሩ። እንደው ለማንሳት እኔ ልሞክር ግልጽ እንዲሆንላችሁ። ሁሉም ነገር ሰምሮ መግለጫ አሰጣጥ ላይ ብፁዕ አቡነ ሉቃስን አስመልክቶ የመግለጫው አካል ይሁን የለም ውሳኔ ተወስኗል። ግን በሚዲያ የቤተ ክርስቲያን ልሳኖች በሆኑት ይነገር፣ ያ ላይ መግለጫው ላይ ግን ጠቅለል ብሎ ይቅረብ የሚል ነበረ። ንባቡ እንዳይረዝም ለቅዱስነታቸውም ከአረጋዊነትም አንጻር ከሌላም አይደል ወስነው በፊርማቸው ያጸደቁት ነው። ቅዱስነታቸውም ከነገሩም ለመሸሽም አይደለም። አይ ይሄ ጎልቶ በዝርዝር ካልተቀመጠ እዚህ ላይ መግለጫ እንሰጣለን የሚሉ አባቶች ተፈጠሩ። ወጥተን እውነታውን እናንተ ማወቅ ስላለባችሁ ነው። አይ ይሄ እኮ ወስነናል፣ በቤተ ክርስቲያኒቷ ልሳን ይተላለፋል፣ በጥቅሉ ደግሞ ቅዱስነታቸው ይጠቅሱታል። ይህ እስከሆነ ድረስ የሚያለያየን ነገር የለም። በማያለያይ ነገር ተወጥቶ መግለጫ የሚሰጥበት ልዩነት እንዳለ ማስመሰሉ ተገቢ አይደለም የሚለው ሀሳብ ላይ ደረስ። በዚህ ነው የተለያየ ነው። ከዚያ ግን እኔ አዝማሚያውን ስላየሁ ነገሮችንም ስለምከታተል ደስ ያልተሰኙም ስለነበሩ ብፁዕ ቅዱስ አባታችን ይሄ በዝርዝር ቅዱስነቶ አለማቅረቦት ብዙ እያነጋገረ ነው። ስለዚህ ሳንወጣ እስዎ እንደጨረሱ እኔ ራሴ አቀርበዋለሁኝ የቅዱስ ሲኖዶስን ውሳኔ አልኩኝ። እውነት ነው ተባባል። ቀጥታ ያንን ነው ያነበብኩት።
የተወደዳችሁና የተከበራችሁ ተመልካቾቻችን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በቅዱስ ሲኖዶስ የሥራ ስኬት ተቀራርቦና ተወያይቶ መስራት ጠቃሚ ባህል መሆኑን በሕዝብ ግንኙነት አዘጋጅነት ስለተሰጠው የአህጉረ ስብከት ሥራ አስኪያጆች ስልጠና ዙሪያ የሰጡት አባታዊ መልእክት የተመለከታችሁትን ይመስል ነበር። ከብፁዕነታቸው ወቅታዊና አባታዊ መልእክት ጠቃሚ ትምህርት እንዳገኛችሁ ተስፋ እናደርጋለን። አብራችሁን ስለቆያችሁ ምስጋናችንን እያቀረብን ዝግጅታችንን በዚህ እንቋጫለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለቸሩ ፈጣሪያችን ክብርና ምስጋና ይድረሰው።